የአስቸኳይ ጊዜ አዋጅ አፈጻጸምን አስመልክተው የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ዛሬ ማብራሪያ ሰጥተዋል። በማብራሪያቸውም የቫይረሱን ስርጭት ለመግታት የተሰራ ባለው ስራ የዜጎችን ሰብአዊ መብት ለመጠበቅ በሚያስችል መልኩ ተግባራት የተከናወኑ መሆናቸውን አስረድተዋል።
ሚኒስትሯ እንዳነሱትም እየተሰጡ ያሉ ገንቢ አስተያየቶችንም እየወሰድን እንገኛለን ብለዋል።
ግዴታዎችና ክልከላዎችን በተመለከተ በተደነገገው መሰረት እየተወሰዱ ያሉ እርምጃዎች የሰብአዊ መብትን ያከበሩ መሆን አለመሆናቸውንም ሰፋ አድርጎ የራሱን ምርመራ አካሂደዋል። በዚሁ መሰረት ለእኛ የተሰጠን ግብረ መልስ የሰብአዊ መብት ጥሰት የሌለ መሆኑን፣ መንግስት ባስቀመጠው አሰራር፣ በደንቡ፣ በመመሪያው፣ በአዋጁ የተቀመጡ ጉዳዮች ተግባራዊ እየተደረጉ መሆናቸውን፣ የበለጠ ግን የተሻለ አፈጻጸም እንዲኖር ተብለው በምክረ ሀሳብ ደረጃ የቀረቡ ጉዳዮች አሉ። ለምሳሌ የማቆያ ቦታዎችን የበለጠ የማስፋት ሁኔታ መኖር እንዳለበት በግብረ መልስ መልክ ተሰጥቷል።
ሚኒስትሯ በማብራሪያቸው ላይ እንዳነሱት ህብረተሰቡ ራሱን ከቫይረሱ እንዲጠብቅ ሰፊ የግንዛቤ ማስጨበጫ ስራዎች እየተሰሩ ቢሆንም ይህንን ተላልፈው በሚገኙት ላይም እርምጃ እየተወሰደ ስለመሆኑ ነው የተናገሩት።
ከዚህ ቀደም በዚህም ከተወሰደው እርምጃ በተጨማሪ ከ11 ሺህ በላይ በሚሆኑ ተሽከርካሪዎች ላይና በንግድ ተቋማት ላይ እርምጃ መወሰዱን የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ገልጸዋል።
አሁን ያለን የአስቸኳይ ጊዜ አዋጅ የህብረተሰቡን ደህንነትና ጤንነት ለማስጠበቅ የወጣ አዋጅ ነው። ሌላ ፍላጎት ያለው አዋጅ አይደለም። ሰብአዊ መብትን፣ የዜጎችን በህይወት የመኖር ሰብአዊ መብትን ለማስጠበቅ የወጣ አዋጅ ነው። ይሄ ከመሆኑ ጋር ተያይዞ እጅግ አድካሚ ቢሆንም አብዛኛው እርምጃ ያመዘነው መክሮ መልቀቅን ነው። በእስካሁኑ ሂደት 42,000 የሚሆኑ ዜጎችን ምንም እንኳን ሕግ የተላለፉ ቢሆንም፣ የወጡ ግዴታዎችና ክልከላዎችን የተላለፉ ቢሆንም፣ በምክር አስተምሮ መልቀቅ የተሻለ ሆኖ በመገኘቱ 42,622 ዜጎችን በምክር ለማለፍ ጥረት ተደርጓል።
አዋጁ የህብረተሰቡን ደህንነትና ጤና ለመጠበቅ የወጣ በመሆኑ አዋጁ በማስተማር ላይ ትኩረቱን አድርጎ ህዝቡን ለማስተማር እንቅስቃሴዎች ሲደረጉ ቆይተዋልም ብለዋል።
የማስተማር የምክር አገልግሎት ስራዎች እየቀጠሉ ጎን ለጎን ደግሞ ክልከላዎችና ግዴታዎች መፈጸምን በተመለከተ ህግ የማስከበር ስራም አብሮት አለ ማለት ነው። ከዚህ አኳያ ከተሽከርካሪ ደንብ መተላለፍ ጋር ተያይዞ ቀደም ሲል ከተወሰደው እርምጃ በተጨማሪ 11,900 ገደማ ተሽከርካሪዎች ላይ በተለያየ ደንብ መተላለፍ የተወሰደ እርምጃ አለ። በድምሩ በተሽከርካሪዎች ላይ የተወሰደውን እርምጃ በተመለከተ እስካሁን ያለው አፈጻጸም 32,900 የሚሆን ተጠያቂነት ለማረጋገጥ የተደረገ ጥረት እንዳለ ያሳያል። ወደ 8200 የሚሆኑ ንግድ ቤቶች ላይ ተጨማሪ እርምጃ ተወስዷል። በድምሩ 44,200 ገደማ ይሆናል ማለት ነው እስካሁን አዋጁ ከወጣ ጊዜ ጀምሮ የተወሰደው እርምጃ።
በዚህ ተግባር ላይ ተሰማርተው ያሉ የጸጥታ ኃይሎችን ከመታዘዝ ባለፈ ግን ግርግር በመፍጠር የጸጥታ ኃይሎች ላይ ጉዳት ያደረሱ አካላት መኖራቸውንም የሰላም ሚኒስትሩ አንስተዋል። ይህን ተግባር ማህበረሰቡ ሊያወግዘው ይገባልም ሲሉ አብራርተዋል።
የጸጥታ ኃይል ላይ ያጋጠመ ጉዳት አለ። እንግዲህ አትሙቱብን ተብሎ እየተለመነ የለም እኔ የምፈልገው በዚህ መንገድ መሄድ ነው ተብሎ በተፈጠረ ግርግርና ግብግብ ጸጥታ ኃይሉ ላይ ጉዳት አጋጥሟል። ይሄ በየትኛውም መለኪያ ተቀባይነት የለውም። ህብረተሰቡም ሊያወግዘው የሚገባ ጉዳይ ነው። ምልክት ቢሆንም ምልክቱ ጥሩ ምልክት ስላይደለ መታረም አለበት። ማንኛውም ሰው ተባባሪ መሆን አለበት።